አልሐምዱሊላህ።
ሀሰኔ አንድ ጥያቄ ነበረኝ በ family ጉዳይ ዙሪያ ነው። ከአመት በፊት ነው።
شكرا።
እህቴ በኮሮና ምክንያት
እሺ።
እህቴ በኮሮና ምክንያት ትሞታለች፣ ታርፋለች ማለት ነው እና
እሺ፣ አንድ
በሰዓቱ ማለት
ልመልስላ። በላኢላሀ ኢለላህ እያመኑ እንዴት ነው ትላለች የቅድመ እህታችን የጠየቀችው መውሊድ ላይ የሽርክ ቃላቶችን ምናምን ብዬ መለስኩት ላይ በላኢላሀ ኢለላህ እያመኑ እንዴት ነው ጀሀነም ውስጥ ለዘላለም የሚወድቁት በማለት ፈልጋ ነው። የጀማ ላኢላሀ ኢለላህ ዝም ብሎ በአንደበት ብቻ ተብሎ የሚያልቅለት የሆነ የምስክር ቃል አይደለም። ሰውየው በአንደበቱ ላኢላሀ ኢለላህ ካለ እምነት በአምስት ነገራቶች ይገለጻል። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية وزاد بعض أهل العلم وقالوا ويزول بالكفر። ግልጽ ነው። እምነት ማለት قول باللسان በአንደበት የሚገለጽ የሆነ ቃል ነው። واعتقاد بالقلب በልብህ اعتقاد የምታደርገው ነገር ነው። وعمل بالجوارح በአካልህ የምትፈጽመው የምትተገብረው የሆነ ተግባር ነው። ግልጽ ነው። ሰውየው በአንደበቱ ላኢላሀ ኢለላህ ብሎ ከዚያ ደግሞ እየሄደ በአካሉ ለፍጥረታቶች የሚሰግድ ከሆነ ግልጽ ነው አይደለ? ሰውዬ በአንደበቱ ላኢላሀ ኢለላህ ማለቱ አይጠቅመው። ልክ እንዲሁ በአንደበቱ ላኢላሀ ኢለላህ እያለ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም እያለ ነው አይደል? ነገር ግን ፍጥረታቶችን ከአምላክ ደረጃ ከፍ አድርጎ ከሰቀላቸው ካወደሳቸው ልክ አምላክ ያለበት ቦታ ላይ የእርሱ ላኢላሀ ኢለላህ ማለት ምን ጠቀመው? ግልጽ ነው አይደለም? ምንም አይጠቅመው። ለምሳሌ መውሊድ አክባሪዎችን እንውሰድ። ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸውን እናወድሳለን እያሉ በመውሊዳቸው ላይ የሌላቸውን ማንነት ከፍ ከፍ ሲያደርጉ ይስተዋላሉ። ግልጽ ነው አይደለም? ባጭሩ መደድ መደድ ያ ረሱለላህ ይላሉ። ለምሳሌ እንደ ምሳሌ ልጥቀስላችሁ። أغثنا يا رسول الله الاستغاثة برسول الله صلى الله عليه وسلم يجوز ብለው ያምናሉ። ሰማቸዋላችሁ መርኩም ቡልቻ ምናምን የሚባል ኢስቲጋታ ስለምናደርግ ሙሽሪኮች ናቸው ይሉናል። አዎ ሙሽሪኮች ናቸው። استغاثة نوع من أنواع العبادة، فمن صرف شيئا من أنواع العبادة لغير الله سبحانه وتعالى فقد أشرك بالله، ومن أشرك بالله سبحانه وتعالى فهو كافر ويخرج بذلك عن دائرة الإسلام። ከአላህ ስብሓነ ወተዓላ ውጭ ነቢዩ ሰለላሁ ዐለይሂ ወሰለምን እርዳታ መማፀን ይቻላል ብለው ያስባሉ። ይህ ደግሞ ክህደት ነው። የአላህን ስልጣን ለፍጥረታት መስጠት ነው። ግልጽ ነው አይደል? ከአላህ ውጭ ማንንም አካል ልትጠራና ልትማፀን እርዳታ ልትጠይቅ አይገባም። ግልጽ ነው አይደል? ይህ ነው አላህ ስብሓነ ወተዓላ ቁርአን ላይ ምን አለ? ولا تدع من دون الله ما لا ينفعك ولا يضرك። ከአላህ በታች ያለን ማንንም አካል እንዳትጠራ ሊጠቅምህና ሊጎዳህ የማይችልን አካል። فإن فعلت ይህን ካደረግህ ከሰራህ فإنك إذا من الظالمين أي من المشركين ነፍሳቸውን በሽርክ ከበደሉ ሰዎች ሆነሃል፣ ከእስልምና ከወጡ ትሆናለህ ይላል። ولا تدع مع الله إلها آخر لا إله إلا هو። ከአላህ ውጭ ሌላን አምላክ አትጠራ። ተመልከቱ፣ ከአላህ ውጭ አካል ሌላን አካል የተጠራ ሰው አምላክ فكأنما اتخذه يعني إلها ልክ አምላክ አድርጎ እንደያዘው ነው። ልክ ለምሳሌ ማርያምን ሊማጸኑ ይችላሉ ክርስቲያኑ። ማርያም አንቺ ጠብቂን፣ አንቺ እንዲህ አድርጊልን ካሉ እያሉ እየተናገሩ አናመልካትም ይላሉ። ያ አምልካቸው አምልካት። ምክንያቱም ጸሎት ወይንም መማፀን አንዱ የአምልኮ ስርዓት ነው። ለአምላክ ብቻ የሚሰጥ የሆነ ተግባር ነው። አምላክን እንጂ ሌላን ማንንም አትጠራም፣ አትማጸንም። ከአምላክ ውጭ ሌላን አካል ከተማጸንክ አንተ እንዲህ አድርግልኝ ከእንዲህ ጠብቀኝ ካልከው خلاص ያን አካል የአምላክን ስልጣን ሰጥተኸዋል፣ አጋርተኸዋል፣ አምላክ አድርገህ ይዘኸዋል ማለት ነው። ولا تدع مع الله إلها آخر አለ። ከአላህ ጋር ሌላን አማልክት አትጣሩ አለ። ተመልከቱ፣ ከአላህ ውጭ ሌላን አካል የተጠራ ሰው ልክ አምላክ አድርጎ እንደያዘው ነው እያለ እየገለጸ ነው። ለአምላክ ብቻ የሚገባ የሆነን ስልጣን ለፍጥረታት አንዲትም ብትሆን ያንን የአምላክን ስልጣን ከሰጠህ ያንን አካል አምላክህ አድርገህ እንዳያዝከው ነው የሚቆጠረው። ስለዚህ እነዚህ ሰዎች ላኢላሃ ኢለላህ ማለታቸው የዛኔ አይጠቅማቸውም። ከአላህ ውጭ ያለን አካል ኢስቲጋሳ ዱዓ ምንድን ነው እስከተማጸኗቸው እርዳታ እስከጠየቋቸው። እሺ፣ መርሐባ። እሺ ወንድማችን ቀጥል። ወጥተሃል እንዴ? ብሩክ ምን ነው ተሳሳትኩ እንዴ? ከተሳሳትኩኝ አርመኝሽ። ማርያምን እርጅኝ ብለህ ትማጸናለህ አይደለም? አንቺ ጠብቂኝ ትላለህ አይደለም? የምትለውን ነው ያልኩት። ስለዚህ እያመለካት ነው ማለት ነው። ከዚህ አምልኮ ውጣና የማርያምን፣ የኢየሱስን፣ የገብርኤልን አምላክ የሆነውን አንዱ ፈጣሪ ብቻ አላህ ስብሐነ ወተዓላን ወደ መገዛት ጥሪ ያደርግልሃል። እሺ አስገባኝ፣ በተራ ትገባላችሁ። ጥያቄ ያለኝ ጠይቁ፣ ይቻላል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ የሆነ ጥያቄ ነበረኝ። ያው በዛ ጉዳይ ነው አንተም እያወራክ ያለው እና በመውሊድ ቀን ፈተና ሊሰጥ ነበረ በሀገራችን የ12ኛ ክፍል ተማሪዎች እና ብዙ ኡስታዞች ለምን በኛ በዓል ቀን ለምን ይሰጣል ብሎ ሲከራከሩ ነበረ ከትምህርት ሚኒስቴር ጋር።
እሺ እሺ፣
ማለት ይህ ነገር እንዴት ይታያል? መከራከር ነበረባቸው ቢሆን ቢዘግ ማለት ፈተና ቢሰጥ ምን ችግር አለው? ምክንያቱም ያው መውሊድ በእስልምና ስለማይፈቀድ ነቢያችንም ስላላደረጉ ሰሃቦቻቸውንም ስላላከበሩ ፈተና ቢሆን ምን ነበር? ለምን ብዙ ኡስታዞች ሲጽፉበት ነበር ይህን ነገር።
ምንም ችግር የለውም። እኔ ይህን ነገር አውግዣለሁ፣ ፌስቡክ ላይ አውግዣለሁ። የመውሊድ በዓል ነው እና ለምን ትምህርታቸውን ተዘጋ ምናምን የሚል ጥያቄ ያቀረቡት ይህ ስህተት ነው።
በዛም በጣም ትላልቅ አሁን እና
ይህ ትውልድን እውነታ መደበቅ ነው።
በድሩ ሁሴን ኡስታዝ
አይቻለሁ። እኔ ይህንን አውግዣለሁ።
እሱ ይሄ ጉዳይ እኮ
No የእውነት
እሱ ይሄ ጉዳይ እኮ የሆነ አደራ ቢደረግ።
no ለእስልምና ያላቸው ንቀት ቢሆን no maybe አይ እንደዛ ያደረጉ ሰው maybe ለንቀትም ሊሆን ይችላል። እሱ ያደረጉ የትምህርት ሚኒስቴሩ ሊሆን ይችላል። ግን በዚህ አጋጣሚ ኡስታዞቻችን ሁሌም የሚሰብኩት ነገር ነው፣ መውሊድ አይከበር ብሎ የሚሰብኩት ነገር ስለሆነ እዚህ ለመጽሐፉ እኔ የእውነት በድሮ sense እንደዛ ብሎ ሲጽፉ በጣም ገርሞኝ ነበር።
ሰላም አለይኩም።
እና እንዴት ታያለህ አንተ?
ሌላኛ ሀሳብ አለ። ጥቅልል አድርጌን ልመልስላቸው። አንደኛ በድሮ ያስተባበለው ለሙስሊሞች ያለውን ንቀት ነው የሚለውን፣ አንደኛ ለሙስሊሞች ያለውን ንቀትና አመለካከት ማነው ቁርአን መግቢያ የሚባለው ይሄ ሁላችንም የምናስተባብለው ነገር ነው። ነገር ግን ያን በማስተባበል በሚል ሂሳብ የነቢዩ መሐመድን ልደት ያከብሩ ዘንድ ለምን አልተዘጋም ብሎ መጠየቅ እውነታን ከሐሰት ጋር ከመደበላለቅ ነው የሚቆጠረው፣ ከማለባበስ ነው የሚቆጠረው። ይህን አላህ ስብሐነ ወተዓላ ቀደምቶቹ እመቶችን የከለከለባቸው ጉዳይ ነው። ያ አህለል ኪታብ ሊመ ተልቢሱነ አልሐቀ ቢልባጢል ወተክቱሙነ አልሐቅ፣ እውነታን ለምን ትደብቃላችሁ? እውነታን ከሐሰት ጋር ለምን ታለባብሳላችሁ? እያለ ወቅሷቸዋል አህለል ኪታቦች። እስኪ አንድ ጥያቄ ልጠይቃችሁ። መውሊድን ሊቃወም ማን ነው? እርሱን እንዲከበር ፈልጎ አይደለም በድሮ የምትሉ ሰዎች ወይንም ሌሎች እንዳለ ፔጃቸውን ተመልከቱ። ስለ መውሊድ አንዲትም አያውቁ። አንድ የሚያመጣልኝ ካለ ጀግና። ነገር ግን ከመንሃጃቸው ከኢኽዋን ሙስሊሞች መንሃጅ አንዱ ምንድን ነው? التساهل في قضية البدعة وهذا أصل من أصول دعوة الإخوان المسلمين። በቢድዓ ጉዳይ በጣም የዋዠቀ አቋም ይዞ መሄድ አንድነት በሚል ሽፋን ይህ የኢኽዋን ሙስሊሞች መንሃጅ ነው። ትውልዱ በዚህ መንገድ ላይ እንዲሄድ አልፈልግም። ብዙ ነገር ላይ ልንሳነፍ እንችላለን፣ የግላችን ጉዳይ ነው። ሃይማኖት ላይ ግን እውነታን መደበቅ፣ ቢድዓ ሲሰራ እየታየ ማህበረሰቡ፣ ህዝብህን፣ ትውልድህን አይ ይሄ ነገር ብሎ አለባብሰህን ማለት በእምነት ላይ ክህደት መፈጸም።
እውነተኛ ታማኝ የሆነ ሙስሊም ሰው ለዲኑ ታማኝ ነው። የአላህንና የመልእክተኛውን አስተምህሮ በግልጽ ቁጭ አድርጎ ያልፋል። የሌለውን ነገር የለም ብሎ በግልጽ አስተምሮ ያልፋል። ከምንም ነገር በፊት ታማኝ ስትሆኑ ለኢስላም ታማኝ መሆን ነው። እውነታን ገልጻችሁ ሐሰትን ሐሰት ነው ብላችሁ። الإسلام يقول الحق حق والباطل باطل والمبطل مبطل والمحق محق። ኢስላም ማለት እውነትን እውነት ብሎ የሚገልጽ የሆነ ሃይማኖት ነው። ሙስሊሞችም ልክ እንደዚያ እውነትን እውነት ብሎ ይገልጻሉ። የትም أينما حلوا የትም ቦታ ቢያርፉ ሐሰትን ሐሰት ነው ብለው ለትውልድ እውነትን ገልጸው ያልፋሉ። እውነተኞችን እነዚህ እውነተኛ ናቸው ብለው ወደ እነዚያ ህዝቦችን ትውልዶችን አመላክተው ያልፋሉ። የባጢል የሐሰት ሰዎችን እነዚህ የሐሰት ሰዎች ናቸው ተጠንቀቁ ብለው እውነታን ገልጸው ያልፋሉ። እዚህ ምድር ላይ የምንቆየው ውስን ጊዜ ነው። ስለዚህ ያለንባትን ጊዜ ትውልድን ከኛ በኋላ ያለው ምንድን ነው የሚያገኘው? ዛሬ መውሊድን ቢድዓ ነው የሚለውን ነገር ካልነገርነው፣ ይሄ ሐሰት ነው፣ ይሄ እውነት ነው ብለን ካልገለጽንለት ቀጣይ ትውልድ የተለባበሰበትን ነገር ወርሶ ያገኛል። በደልነው አልበደልነውም? ያን ትውልድ በድለነዋል። እኔ አንድ ነገር ልንገራችሁ። አላህ ስብሐነ ወተዓላ ስለ አይሁዲዎች፣ ስለ አህለል ኪታቦች፣ ስለ ክርስቲያኖች እንዴት እንደበረዙባቸው በምን ጥፋት ላይ እንደነበሩ የገለጸው ዝም ብለን እያነበብነው እንድንተወው እኮ አይደለም። እዚያ ጥፋት ላይ የወደቁበትን ምክንያት አይተን እኛም እንዳንወድቅ ዘንድ እንድንጠነቀቅ ትምህርት እንድንወስድ ዘንድ ነው። አላህ ስብሐነ ወተዓላ ሱረቱል ማኢዳ ላይ ምን አለ? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። እነዚያ ከአይሁዲዎች የካዱት በሁለት ታላላቅ ነቢያት አንደበት ተረገሙ አለ። በማንና በማን? በዳውድ ዓለይሂ ሰላም እና በዒሳ ዓለይሂ ሰላም አንደበት ተረገሙ። እነማን? ከነዚያ ከእስራኤላውያን ከሃዲያን አይሁዲዎች መካከል። በምን እንደተረገሙ ልንገራችሁ። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون። ያ ሊሆን የቻለበት ምክንያት፣ የተረገሙበት ምክንያት بما عصوا ኃጢአትን በመስራታቸው፣ وكانوا يعتدون ድንበር ኃላፊዎችም ነበሩ። ተመልከቱ፣ ከዚያ በኋላ የጠቀሰውን ነጥብ፣ كانوا لا يتناهون عن منكر فعلوه፣ አንዱ የሚሰራውን ኃጢአት ሌላኛው አያስተባብልም ነበር አለ። አንዱ ሲሳሳት ሌላኛው ጸጥ ብሎ ያልፋል። لبئس ما كانوا يفعلون አለ። ይህን ሲሰሩ የነበሩት ስራ ምንኛ የከፋ የሆነ ስራ ሆነ እያለ አላህ ወቀሰው። ገብታችኋል አይደለም? ስለዚህ አንዱ ይሄ ሐሰት መንገድ ሲሄድ እያየህ ያን እያያችሁ ዝም ማለት፣ ቢድዓ የሆነ እያወቃችሁ መውሊድን ቢድዓ ነው ብለው አለመግለጻቸው ከእነዚያ ከአይሁዶች መንገድ ከመከተል ይመደባሉ። እውነታን ከመደበቅ። አላህ ስብሐነ ወተዓላ ሊመ ተልቢሱነ አልሐቅ አላቸው። ለምን እውነትን በሐሰት ታለባብሳላችሁ፣ ትደባልቃላችሁ? ወተክቱሙን አልሐቅ እውነታንም ለምን ትደብቃላችሁ? ወአንቱም ተዕለሙን እናንተ እያወቃችኋል። አሁን ቅድም የጠቀሳችኋቸው ሰዎች ዳኢዎች የመውሊድን ቢድዓነት ያውቃሉ። ነገር ግን አንዲትም ቦታ page ኣቸው ላይ ፌስቡክ ላይ ሄዳቸው ማየት ትችላላችሁ። መውሊድ ቢድዓ ነው ብለው ለትውልዱ ይህን ገልጸው አያውቁም። ጭራሽ እንዳውም የሙስሊሞችን የነቢዩ ሙሐመድን ልደት ለማክበር ብለው የትምህርት ቤት እንትናቸው ለምን እንትን ተባለ ምናምን። المسلم يقول للحق هذا حق، وللباطل يقول هذا باطل، وللمحق يقول هذا محق، وللمبطل يقول هذا مبطل። ትክክለኛ ሙስሊም፣ ትክክለኛ የቁርአንና የሐዲስ ተከታይ የሆነ ሰው ለዲኑ ታማኝ ነው። እውነትን ይህ እውነት ነው ብሎ ለትውልዱ ይገልጻል፣ በማስረጃ ይናገራል። ሐሰትን ይህ ሐሰት ነው ብሎ ይገልጻል፣ በማስረጃ ይናገራል።
የእውነት ባለቤቶችን እነኛ እውነት ላይ ናቸው ያሉት ብሎ በማስረጃ ይናገራል። የሐሰት ባለቤቶችን እነኚህ ሐሰት ላይ ናቸውና ተጠንቀቁ ብሎ ታማኝ ይሆናል። በዚህ ነገር ግልጽ ነው አይደለም? ከማንም በላይ ታማኝ ልትሆኑ የሚገባው ለዲናቸው ነው፣ ለኢስላም ነው። ነገ የፍርዱ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው የሚፋረዱ ከአላህ ስብሐነ ወተዓላ ፊት። ይህ ዲን እንደ ቀላል ነገር የመጣ አይደለም። አንድነት ምናምን ብለህ እንትን የምትለው ነገር አይደለም። የእውነትን ከሐሰት እየደባለክ እውነታን እየደበክ ምናምን እንትን ነቢያችን ሰለላሁ ዐለይሂ ወሰለም ደምተውበታል። ይሄ ዲን እዚህ ይደርስ ዘንድ ምንም ሳይሸራረፍ ምን ሳይል ሙሉ ተፈንክተውበታል። ወኩሲረት ርባዕየቱ ጥርሳቸው እስከ መርገፍ ደርሳለች። ውድ ጥርሳቸው ደምተዋል፣ ተደብድበውበታል። ሶሓቦች አጥንታቸው ሁሉ ተከስክሶበታል፣ ደማቸው ፈሶበታል። ይህ እውነት ይህ ሃይማኖት እዚህ ይደርስ ዘንድ አብሽሩ ታገሱ ይሏቸው ነበር ሶሓቦችን። ሰየብልጉ ሀዘ ዲን ማ በለገ ለይል ወነሃር፣ ይህ ሃይማኖት ዛሬ በእናንተ የሚቀር እንዳይመስላችሁ፣ ተስፋ እንዳትቆርጡ ሶሓቦቼ፣ ከኔ ጋር ሁናችሁ ታገሉ። ይህ ሃይማኖት በእርግጠኝነት ቀንና ሌሊት የደረሱበት ዓለም ላይ ሁሉ እንደሚደርስ አበስራችኋለሁ ይሏቸው ነበር። ግልጽ ነው አይደል? ያ እንደዚያ ሆኖ የመጣ ሃይማኖት ዛሬ ላይ እኔ እናንተ ለፖለቲካ ፍጆታ እዚህ እንደዚህ ወንድሞቼ ናቸውና እንደዚህ እኔ አከብራለሁ፣ እነሱ ባያከብሩ አከብራቸዋለሁ። ያ አኺ ላ ይሄ ነቢይ ያንተ አባትህ እንትን አይደለም። ሃይማኖት እውነታን ገልጸህ ማለፍ ነው ግዴታ። ይሄ ሐቅ ነው፣ ይሄ ትክክለኛው መንገድ ነው ብለህ ለትውልዱ አሳውቀህ ማለት የራሱ ቤት ይመስል እኔ በዚህ ላይ አይመቸኝም፣ ይሄ እኔ በቃ ከተመቸኝ እንትን ይሄ የራስህ ጉዳይ ላይ የራስህ ህይወት ላይ እንደዛ እንደፈለግክ መዝባረቅ ይቻላል። ሃይማኖት ላይ ገብቶ ግን ሰውየው አላህ እንዲህ ብሏል፣ መልእክተኛው እንዲህ ብለዋል ብሎ የማስቀመጥ ግዴታ ነው ያለበት። ግልጽ ነው አይደለም? ይህ የራስህን እንትን የምታንጸባርቅበት ቦታ አይደለም። እንደዛ እያሉ ሰዎች ደግሞ ይሄ ለራሴ ሀሳብ ነው ምናምን እያሉ የእውነት ሰዎች መጥተው ይህ ነገር ስህተት ነው ሲሏቸው ግልጽ ነው አይደለ? ሊቀበሉ ይገባል። አንቀበልም ቢሉ ሌላኛው መጥቶ ሊከላከልላቸው አይገባም። ባይመታቸው ነው እነሱ ምናምን። ያ መብት የለም ሃይማኖት ላይ እንደፈለክ ይህን እንደፈለክ እየዘባረክ ምናምን መብት የሚባል ነገር የለም። መብት የራስህ የግል ህይወት ላይ እንደፈለክ ምንም አንልም። ግልጽ ነው አይደለ? ይህ ነው ይህ ሃይማኖት ዝም ብሎ በቀላል የመጣ አይደለም። ወላሂ እዚህ ደርስ ዘንድ ነቢያችን ሰለላሁ ዐለይሂ ወሰለም በርካታ መስዋዕትን ከፍለውበታል፣ ተቆስለውበታል፣ ተደምተውበታል፣ ተፈንክተውበታል፣ ደማቸው ፈሷል። ያ በጣም በርካታ የግድያ እንትን እንደተደረገባቸው ታውቃላችሁ። የሙከራ ያን ሁሉ አሳልፈዋል። ከሚወዷት ሀገር ከመካ ተሳደውበታል። 500 ኪሎ ሜትር ከመካ እስከ መዲና በእግራቸው ያንን ሁሉ ስደት አድርገውበታል። ግልጽ ነው አይደለም? ያንን ሁሉ ለምን አናስታውስ? ዛሬ በእኔና በአንተ እንዲህ መቀላለጃ አይሁን። የፈለገ አክብር ያልፈለገ አክብር በቃ መብቱ ነው ምናምን። ያ አኺ መብት አይደለም። ሃይማኖት ላይ የአላህ ስብሐነ ወተዓላ ህግ ሊመራህ ይገባል። አላህ ቁርአን ላይ ምን አለ? ወማ ካነ ሊሙእሚኒን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁም አልኺየረቱ ሚን አምሪሂም ወመን ያዕሲ ላህ ወረሱለሁ ፈቀድ ደለ ደላለን ሙቢና ይላል። አላህና መልእክተኛው በአንድ ሃይማኖታዊ ጉዳይ ላይ ከወሰኑ ማንኛውም የወንድ አማኝ የሴት አማኝ ሌላ ምርጫ ሊኖራቸው አይገባም። ያ የአላህና የመልእክተኛው ምርጫ ብቻ እንጂ አለ። እኔ የራሴ ምርጫ ነው፣ ይሄ አይመቸኝም፣ ይሄ ላ፣ ይህ የአላህ መመሪያ ነው። አላህና የመልእክተኛው መመሪያ ላይ ሰው እንደፈለገ ሊጫወት ሊቀልድ አይገባም። እንቀልዳለን ካሉ እጃቸውን እንይዛቸዋለን። ተው እዚህ ላይ ተሳስተሃል አቁም። አላህ ስብሐነ ወተዓላ ሌላ ቦታ ላይ ምን አለ? ወአጢዑ ላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ ይላል። ፈላ ወረቢከ ላ ዩእሚኑን ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። ሙሐመድ ሆይ ሰዎች በፍጹም እምነታቸው የተሟላ አይሆንም በተጋጩበት በተለያዩበት ጉዳዮች ላይ ወደ አንተ መጥተው እስካላስፈረዱ ድረስ ይላል። التحاكم يكون إلى الله سبحانه وتعالى وإلى الرسول عليه الصلاة والسلام أي إلى القرآن والسنة أما سوى ذلك فلا نتحاكم إليه።
የሰው ልጅ ዛሬ ወደ ግል ሀሳቡ የሚፈራረድበት ጊዜ ላይ ነው ያለው። የኔ ሀሳብ እንደዚህ ነው፣ የኔ ሀሳብ፣ ያንተ ሀሳብ በግል ህይወትህ ላይ አድርገው። ግልጽ ነው አይደለም? እኔ ጥብስ ይመቸኛል፣ እንጀራ ይመቸኛል፣ ዳቦ ይመቸኛል ብለህ እዚያ ምርጫህን እንደፈለግ። በአላህ ስብሐነ ወተዓላ ሃይማኖት ላይ ግን ስርዓት ያሻል። ስርዓት ግድ ነው። ያ ማለት አላህ ስብሐነ ወተዓላ እና ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡልህ መንገድ መሰረት ትሄዳለህ። ይሄ ነገር ይሄ ነው ብለህ እውነቱን ትገልጻለህ። ይሄ ሀሰት ነው ብለህ ሀሰቱን ትገልጻለህ። ኸላስ እንጂ የግል አስተያየት እንትን የምታንጸባርቅበት ቦታ አይደለም ሃይማኖት። እኔ ይመቸኛል መውለድ፣ ያኛው አይመችም፣ ስለዚህ ወንድሜ ነው እህቴ ናት። ላ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መጀመሪያ ላይ አንስቼላችኋል። የፍርዱ ቀን የቂያማ ቀን ኡመቶቼ ወደ እኔ ይመጣሉ፣ የሐውድ ውሃ ላጠጣቸዋል። ሐውዲ መሲረት ሸህር፣ የኔ ሐውድ የአንድ ወር ጉዞ ያስጉዛል አሉ። በጣም ትልቅ ነው፣ የውሃ ቦታ ነው። ልብ በሉ። አሕላ ሚን አልዓሰል አሉ፣ ከማር ይጣፍጣል ጥፍጥና አሉ። ወአንቃ ሚን ተልጅ አሉ፣ ከበረዶ ወይንም ከወተት የነጻ ነጭ ነው አሉ። آنيته كعدد نجوم السماء አሉ። ለእርሱም መጠጫ ኩባያዎች አሉት በከዋክብቶች መጠን ልክ አሉ። من شرب منه شربة واحدة لم يظمأ بعده أبدا። ከዚያ ከሐውድ አንዴ ጉንጭ በአንዲት ጉንጭ የተጎነጨና የጠጣ ሰው ለዘላለም አይጠማም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለ50,000 ዓመት ሰዎች ይቆማሉ አይደል? ከመቆማቸው በፊት ያንን ሐውድ ይጠጣሉ፣ ለዘላለም ውሃ እንዳይጠሙ ይሆናል። ያንን ግን የሚጠጡት እነማን እንደሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? ማንኛውም እኔና ያኒ ፈኩሉ መን እተበዐ ሱነቲ ፈኢነሁ ሰየሽረቡ ሚን ሐውዲ፣ ማንኛውም የኔን መንገድ የተከተለ ሁሉ የኔን ሐውድ የዛኔ ይጠጣል ካሉ በኋላ ثم يحبس أناس من أمتي አሉ። ከዚያም ከኔ ኡመት የሆኑ ሰዎች ይታገዱብኛል አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ውሃው ቦታ ላይ ቆመው እያንዳንዱን ትውልዳቸውን ሁሉ ማን ነው የእርሳቸውን መንገድ የተከተለ ሙስሊምን ሁሉ ያጠጡታል እየሰጡት። ከዚያ በኋላ የሆኑ ሰዎች ይታገዳሉ ከኡመቶች ያሉ። فأقول يا رب هؤلاء أمتي፣ ጌታዬ ሆይ እነዚህ እኮ የኔ ኡመት ናቸው አትገዳቸው እንጂ ብዬ ጠይቃለሁ አሉ። فيقال لي አሉ፣ ከዚያም እንዲህ ይባለኛል አሉ፣ يا محمد إنك لا تدري ما أحدثوا بعدك፣ ሙሐመድ ሆይ ከአንተ በኋላ ምን ቢድዓ እንደፈጠሩ አታውቅምና እነዚህ አርፈህ ቁጭ በል ይባላሉ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን እላለሁኝ አሉ፣ فأقول سحقا سحقا لمن بدل بعدي፣ እንግዲያውንስ ከኔ በኋላ ቢድዓን እንደፈጠሩ ሰዎች ከኔ አርቃቸው አርቃቸው አልፈልጋቸውም እላለሁኝ አሉ። ሱብሓነላህ። ታዲያ እንደዛ እየተባለ እንዴት ነው ዛሬ ሰዎች መውሊድ ላይ ይዘናጉ ዘንድ አንተ እንደፈለግክ አክብር፣ እኔ እንደፈለግክ የዛኔ ከነቢያችን ሰለላሁ ዐለይሂ ወሰለም አርቁልኝ የሚሉ ከሆነ ዛሬ ላይ እንዴት ነው መውሊድ ላይ እንዲህ አይነት አቋም ሲያዝ በሙስሊሙ ማህበረሰብ ዘንድ እንደ ቀላል ነገር ሊታይ የሚገባው? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቢድዓ ሲያስጠነቅቁ የነበሩት በፊታቸው አንድ ሙብተዲዕ ሳይኖር ነው። የቢድዓን አስከፊነት ተመልከቱ። የቢድዓን አስከፊነት የምታውቁት ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩሐዚሩ ሚነል ቢድዕ ወዩገልሊዙ ልከላመ ፊህ ወለይሰ ያኒ አማመሁ ዋሒድ ሚነል ሙብተዲዓ። አንድ የቢድዓ ባለቤት ፊታቸው ሳይኖር እየተቆጡ በቃ ፊታቸው ቅልት ብሎ ነበር ስለ ቢድዓ አስከፊነት ሲናገሩ የነበሩት ለትውልዱ። إياكم ومحدثات الأمور ይሉ ነበር። አደራ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ። فإن كل محدثة بدعة፣ ማንኛውም በሃይማኖት ላይ የሚፈጠር አዲስ ፈጠራ ቢድዓ ነውና፣ وكل بدعة ضلالة፣ ሁሉም ቢድዓ ደግሞ ጥመቶች ናቸው። وكل ضلالة في النار፣ ሁሉም ጥመቶች ደግሞ የእሳት ናቸው፣ ባለቤቱንም ወደ እሳት ነው የሚያመሩት። ትውልዶች የተጠንቀቁ እያሉ ያስጠነቅቁ ነበር። ግልጽ ነው አይደለም? ስለዚህ መውሊድ هذا من البدع ከቢድዓ ነው። ሰዎች ከዚህ ሊጠነቀቁ ይገባል ብለህ ትውልዱን እውነቱን ልትገልጽለት ሲገባ በዚህ ነገር ላይ አለባብሶ ማለፍ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ክህደት መፈጸም ይቆጠራል። ይህ በእርሳቸው መንገድ ላይ هذا من الخيانة لسنة النبي عليه الصلاة والسلام ይህ ነው እና ትክክለኛ የነቢያቶችን መንገድ የሚከተል ሰው ለሰዎች እውነትን ይገልጻል። ይሄ እውነት ነው፣ ይሄ ሐሰት ነው። يعني صاحب سنة يقول هذا حق وهذا باطل، يبين ذلك بالأدلة። ግልጽ ነው አይደለ? ይህ ነው። እኛ